ሰላም ውድ የሀገሬ ስፖርት የዩቲዩብ ቻናል ቤተሰቦች፣ ሀገሬ ስፖርት ተጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከተውጣጡ አጫጭር ስፖርት መረጃዎች ጋር ይዤ ተገኝቻለሁ። አብራችሁን ቆዩ። በቅድሚያም subscribe ሳታደርጉ ይህን ቪዲዮ የምትመለከቱ ውድ የእግር ኳሱ ቤተሰብ ካላችሁ ሁሉም አሁኑኑ subscribe ማድረግ ቤተሰብ እንውላለሁ። በተጨማሪም like ና share ም እንዳይረሳ እያልኩኝ ወደ ዜናዎቼም የምገባም ይሆናል። በቅድሚያም እንግዲህ ማንቸስተር ዩናይትድ የአውሮፓ ሻምፒዮንስ ሊግ ስብስቡን አሳውቋል። ማንቸስተር ዩናይትድ በአውሮፓ ሻምፒዮንስ ሊግ የጥሎ ማለፍ ዙሮች ላይ የሚጠቀመውን ተጫዋቾች ዝርዝር ይፋ ሲያደርግ ሁለት አዳዲስ ተጫዋቾቹ በዝርዝር ውስጥ ማካተቱ ተገልጿል። ማንቸስተር ዩናይትድ በአውሮፓ ሻምፒዮንስ ሊግ ስብስባቸው ላይ ፊል ጆንስ እና ሊ ግራንትን ማካተታቸውም ተገልጿል። እንግዲህ በጥር የዝውውር መስኮት ወደ ሲቪያና እዛው የእንግሊዙ ክለብ ሆነው ወደ ኤቨርተን ያመሩትን ዶኒ ቫንደቤክ እንዲሁም አንቶኒ ማርሻልን በመተካት ነው እነዚህ ሁለት ተከላካይና ግብ ጠባቂዎች የአውሮፓ ሻምፒዮንስ ሊግ ማንቸስተር ዩናይትድ ስብስብ ይፋ ሲያደርግ መካተት የቻሉት ማለት ነው። ወደ ቀጣይ ዜና ስገባ ራሽያ ዩሮ 2028ን ለማዘጋጀት ጥያቄ ልታቀርብ መሆኑ ተሰምቷል። ትናንትና በጥር 4 ሀገር 28 የሚዘጋጀው የአውሮፓ ዋንጫን ለማዘጋጀት ጥያቄ ካቀረቡ በኋላ ራሽያ ውድድሩን ለማዘጋጀት ጥያቄ ለማቅረብ መዘጋጀቷም ተገለጸ። ዩሮ 2028 ላይ የአውሮፓ እግር ኳስ ማህበር የተሳታፊ ብሔራዊ ቡድን መጠኖች ወደ 32 የማሳደግ ፍላጎት እንዳለውም ተያይዞ ተገልጿል። በትናንትናው እንደነገርኳችሁ እንግሊዝን፣ ዌልስ የመሳሰሉ፣ ስኮትላንድን ጨምሮ የመሳሰሉት አራት ክለቦች፣ አራት ሀገራቶች እንግዲህ የ2028ቱን የአውሮፓ ዋንጫን ለማዘጋጀት ጥያቄ እንዳቀረቡ ነበር የነገርኳችሁ። በዛሬው ዕለትም እንግዲህ የ2018ቱ የዓለም ዋንጫ አዘጋጅ ሀገር ራሽያ አሁን ላይም እንግዲህ የ2028ቱን የአውሮፓ ዋንጫን ለማዘጋጀት ጥያቄ ለማቅረብ መዘጋጀቷን ነው የተነገረው ማለት ነው። ዛሬም እንግዲህ የሚደረጉ ተጠባቂ መርሃ ግብሮች ይኖራሉ ማለት ነው። በእንግሊዝ ፕሪምየር ሊግ 4 ሰዓት ከ45 ኒውካስትል ከኤቨርተን በጄምስ ፓርክ ሲገናኙ፣ እንግዲህ በሴንት ጄምስ ፓርክ ሲገናኙ በርንሌይ በተርፍ ሙል ማንቸስተር ዩናይትድን ያስተናግዳል ማለት ነው። እንግዲህ የዛሬው ተጠባቂ ጨዋታዎች ማንቸስተር ዩናይትድ ከበርንሌይ ወደ ተርፍ ሙል በመሄድ በርንሌይን የሚያገኘው ጨዋታ ይሆናል። እንግዲህ ፍራንክ ራግኒክ ስር ፖል ፖግባ የመጀመሪያውን የእንግሊዝ ፕሪምየር ሊግ ጨዋታን ያከናውናል። እንግዲህ ምን አይነት ነገር እንመለከታለን በዛሬው ጨዋታ ላይ? ፍሬዴሪኮ ሮድሪጌዝ እና አሌክስ ቴሌስ በኮቪድ-19 ወረርሽኝ አማካኝነት ለማንቸስተር ዩናይትድ ግልጋሎት የማይሰጡ ተጫዋቾች ናቸው። በአንጻሩ ኤዲሰን ካቫኒ እና ሄሴ ሊንጋርድ ከአንዳንድ ነገሮቻቸው አገግሞ፣ እንዲሁም ሄሴ ሊንጋርድ ከክለቡ ጋር በነበረው ትንሽ ቅራኔ አማካኝነት ነበረ። ኤዲሰን ካቫኒም ከአውሮፓ መልስ ጨዋታን ማከናወን አልቻለም ነበር በሚድልስ ቦሮ ጨዋታ ላይ። አሁን ላይ ግን ለተርፍ ሙሉ ጨዋታ በስብስብ ውስጥ እንደተካተቱ ነው አሰልጣኝ ራልፍ ራንግኒክ ከጨዋታ በፊት በሰጡት ጋዜጣዊ መግለጫ ላይ እንደተናገሩት ማለት ነው። ይህ ጨዋታ 5 ሰዓት ሲል ይጀምራል። ቼልሲ ለዘረኝነት ስድብ ለአራት የቀድሞ የክለቡ አካዳሚ አባላት ካሳ ይከፍላል። ባለፉት 10 ዓመታት ቼልሲን የተቀላቀሉት አራት ሰዎች በሁለቱ የአካዳሚ አሰልጣኞች በተደጋጋሚ የዘረኝነት ስድብ ምክንያት ቼልሲ ላይ ክስ መስርተዋል። ከአሰልጣኝ አንዱ ከቃላት ትንኮሳ በተጨማሪ አካላዊ ጥቃት ፈጽሟል ተብሎም ተነግሯል። አደጋው በደረሰበት ወቅት ተጎጂው ከ14 እስከ 18 ዓመት የሆናቸው ናቸው። ከፍርድ ቤት ውጪ በተደረገ ስምምነት ቼልሲ የካሳ ክፍያ ሊከፍል ነው። ቼልሲ ሕጋዊ ሂደቱን ለማቆም አስፈላጊውን ድጋፍ ለማድረግ ቃል ገብቷል ሲሉ ነው የተነገረው። ስለዚህ ወደ ፍርድ ቤት ከማምራቱ በፊት ለእነዚህ አራት ሰዎች ቼልሲ ከፍርድ ቤት ትዕዛዝ ውጪ በካሳ በመስማማት ጉዳዩን በግል ሊቋጩት አስበዋል ማለት ነው። የጣሊያን ሴሪ አዲስ እቅድ። የጣሊያን ሴሪ አወዳዳሪ አካል ሁሉም የውድድር ተሳታፊ ክለብ ይዞ ወደ አሜሪካ በማቅናት ለአንድ ወር የሚቆይ ውድድርን ለማካሄድ ማቀዱን አስታውቋል። የሴሪ አወዳዳሪ አካል ውድድሩን ለማካሄድ ያሰበው የ2022ን የዓለም ዋንጫ በሚካሄድበት ወቅት ሲሆን በውድድሩ ላይ የማይሳተፉ ተጫዋቾችን በመያዝ ውድድሩን የማካሄድ እቅድ ማውጣቱም ነው የተገለጸው ማለት ነው። እንግዲህ ሴሪ የዓለም ዋንጫ በሚከናወንበት ሰዓት ማለት ነው 22 በሚከናወንበት ወቅት ሲሆን ውድድሩ ላይ የማይሳተፉ ተጫዋቾችን፣ ለዓለም ዋንጫ ሀገራቸው ያላለፉ ወይም ደግሞ ለሀገራቸው ጥሪ ያልተደረገላቸው ሀገራቶችን ተጫዋቾችን በመያዝ ወደ አሜሪካ በማቅናት ጨዋታውን ሊያደርግ መሆኑን ነው እንግዲህ የጣሊያን ሴሪ አዲሱ እቅድ የሚያሳየው ማለት ነው። ተግባራዊ የሆነ ይሆን አብረን የምናየው ይሆናል። ኤሪክ ቴንሃግ ከአያክስ ጋር ሊለያዩ ይችላሉ። አያክስ ትላንትና በክለቡ ውስጥ ከሚገኙ ሴት ሰራተኞች ጋር ማርክ ኦቨርማርስን ያልተገባ መልእክቶችን ተለዋውጧል በሚል ምክንያት ከስራቸው እንዳሰናበታቸውም ተገለጸ። አያክስ sporting ዳይሬክተሩን ማሰናበቱ ከማርክ ኦቨርማርስ ጋር ጥሩ ግንኙነት ያላቸውን አሰልጣኝ ኤሪክ ቴንሃግ ላይ ተጽዕኖ መፍጠር ክለቡ ጋር እንዲለያዩ ሊያደርጋቸው እንደሚችልም ነው የተገለጸው። እንግዲህ በመጪው ክረምት የዝውውር መስኮት በተለይ በሁለቱ በከተማ ተቀናቃኞች ማንቸስተር ዩናይትድና ማንቸስተር ሲቲ በስፋት የሚፈለጉት እኚህ ኔዘርላንድ ክለብ አሰልጣኝ የሆኑት ኤሪክ ቴንሃግ በተለይ ማንቸስተር ዩናይትድ አሁን ከጊዜያዊ አሰልጣኙ ራልፍ ራንግኒክ በኋላ አዲሱ አሰልጣኝ አድርጎ ወደ Theatre of Dreams ከሞሪዚዮ ፖቼቲኖ ጋር እንግዲህ ፉክክር ላይ ነው የሚገኙት። በአንጻሩ በ2023 ፔፕ ጋርዲዮላ ኮንትራት የሚጠናቀቀው ማንቸስተር ሲቲዎችም አዲሱ አሰልጣኝ አድርገው ወይም ደግሞ የፔፕ ጋርዲዮላ ምትክ በማድረግ ወደ ኢትሃድ ለማምጣት ፉክክሩ ቀላል የሚባል ፉክክርን አያደርጉም ተብሎ ነው የሚታሰበው። ኤሪክ ቴንሃግ እንግዲህ ቀጣዩ አዲሱ የአሰልጣኝ ምርጫ ላይ በዛ ያለ ድምፅ ይኖራቸዋል። በዛም አማካኝነት እንግዲህ ከዚህ በፊት በባየር ሙኒክ B ቡድን ውስጥ የሚያውቋቸውን እኚህን ኤሪክ ዩናይትድ ቀጣዩ አሰልጣኝ አድርገው ለማምጣት ይፈልጋሉ ሲሉ አንዳንድ የመረጃ ምንጮች ተናግረዋል። በአንጻሩ በማንቸስተር ሲቲ ቤት ግን የፔፕ ጋርዲዮላ ሁነኛና ትክክለኛው ተተኪ ኤሪክ ቴንሃግ ነው ብለው ያምናሉ ማለት ነው። እኚህ ክለብ እንግዲህ እኚህ አሰልጣኝ ከኔዘርላንዱ ከክረምቱ የዝውውር መስኮት እንደሚለቁ አሁን ላይ ከ90% በላይ ያሉ ነገሮች ያሳያሉ። ሆኖም ግን ወደ የትኛው ክለብ ቀጣይ ማምሪያቸው ይሆናል፣ የትኛው ክለብ የትኛውስ ቀዮቹ ጋር ወይ ሰማያዊዎቹ ጋር የሚለው በጣም ከወዲሁ በጣም በጉጉት ቀልብን ይስባል ማለት ነው። ሁለቱም እንግዲህ ማንቸስተር ችግር የምናውቀው ነው። አሁን በዚህ ሰዓት ፔፕ ጋርዲዮላ የያዘው ማንቸስተር ሲቲ ነው ምን አይነት ጉዞ ላይ እንዳለ የምናውቀው ነው። እንግዲህ ምን አይነት የስኬት ጉዞ ላይ እንዳለ የምናየው ነው። እንግዲህ ፔፕ ጋርዲዮላ 2016 ወይም ደግሞ በኋላ ሶስት የፕሪሚየር ሊግ ዋንጫዎችን አሳክቷል። ዘንድሮ የሚያሳካ ከሆነ አራተኛ የፕሪሚየር ሊግ ዋንጫውን ነው የሚያሳካው። እንግዲህ በጣም የሚገርም ዓመትን እያሳለፈ ነው የሚገኘው በማንቸስተር ሲቲ ቤት። በአንጻሩ ግን ማንቸስተር ዩናይትዶች የሊግ ዋንጫ ከናፈቃቸው 10 ዓመታት ተቆጥረዋል። እንግዲህ ማንቸስተር ዩናይትድን ወደ ሻምፒዮንነት ያመጣሉ ተብሎ የሚታሰቡት ሁለተኛው አሰልጣኝ ኤሪክ ቴንሃግ ወይም ሞሪዚዮ ፖቼቲኖ ከማንቸስተር ዩናይትድ ቀጣይ አሰልጣኝ ዝርዝር ውስጥ አሉበት። ማንኛቸው ይይዛሉ? አብረን የምንመለከተው ይሆናል። የአንሄል ዲማሪያን ጉዳት። ትላንትና ምሽት ፒኤስጂ ሊልን በገጠመበት የፈረንሳይ ሊግ ጨዋታ ላይ አርጀንቲናው ኮከብ አንሄል ዲማሪያ ጉዳት አጋጥሞት ነበረ። ዛሬ ለአርጀንቲናው የ33 ዓመት ተጫዋች በተደረገለት ምርመራ ጉዳቱ ቀላል በመሆኑ በቀጣዮቹ ቀናት ወደ ልምምድ እንደሚመለስም ተገልጿል ማለት ነው። ስለዚህ ለፒኤስጂዎች የዚህ ተጫዋች ጉዳት አሳሳቢ አይሆንባቸውም። ኔይማር መቼ ወደ ሜዳ ለመመለስ መቃረቡ ተገለጸ። ብራዚላዊ ፒኤስጂ ኮከብ ኔይማር ከጉዳቱ አገግሞ ወደ ሜዳ ለመመለስ ጥረት እያደረገ ቢገኝም እስካሁን ሙሉ ልምምዶችን መስራት ግን አልቻለም። ዛሬ ኔይማር ለብቻው ከፒኤስጂ አካል ብቃት አሰልጣኝ ጋር ልምምድ ያከናወነ ሲሆን በሳምንቱ መጨረሻ ላይ ሙሉ ለሙሉ ወደ ልምምድ መስራት እንደሚጀምርም ክለቡ ተገልጿል ማለት ነው። ኔይማር ጁኒየር እንግዲህ ለፒኤስጂ ግልጋሎት መስጠት ካቆመ ረዘም ያለ ጊዜ አልፎታል። አሁን ላይ ግን ተመልሶ በሳምንቱ መጨረሻ ከክለቡ ጋር ሙሉ ልምምድን እንደሚያከናውን ተናግሯል። የጁቬንቱስ ተከላካይ ለረጅም ጊዜ ከሜዳ ሊርቅ ይችላል። የሄላስ ቬሮና ጋር በተካሄደው ጨዋታ ላይ የጁቬንቱሱ የመሃል ተከላካይ ጆርጂዮ ኬለኔ ባጋጠመው ጉዳት ምክንያት ለረጅም ጊዜ ከሜዳ ሊርቅ እንደሚችል ተገለጸ። ዛሬ ማለዳ ለጣሊያናዊ የ37 ዓመት ተከላካይ በተደረገለት ምርመራ በታፋው ላይ ከባድ ጉዳት ማስተናገዱ የተገለጸ ሲሆን ጉዳቱ ረጅም ጊዜ ከሜዳ እንደሚያርቀውም አያይዞ ገልጿል ማለት ነው። ስለዚህ በቀጣዮቹ በነ ቦኑቺና ማቲያስ ድሌት አማካኝነት የፒኤስጂን የጁቬንቱስን የተከላካይ መስመር የሚመሩት ይሆናል ማለት ነው። ይህ እንግዲህ የ37 ዓመቱ ጣሊያናዊ የግዙፍ ጣሊያናዊ አንጋፋ ተከላካይ ጆርጂዮ ቼለኔ አሁን ላይ ምናልባት ወደ ኳስ ማብቂያው እየተቃረበ ያለ ነው የሚመስለው። እንግዲህ ቀጣዩም ሁኔታዎች ምን ይሆናሉ ምናየው ይሆናል። በእርግጥ ጉዳቱ አሳሳቢ የሚሆን ከሆነ ይመልሳል ተብሎ አይታሰብም። ምናልባት በዛውም ጫማውን ሊሰቅልበት የሚችለው ሁኔታዎችም ይፈጠራሉ ተብሎ ይገመታል። ሙሳ ደምበላይ ጫማውን ሰቅሏል። የቀድሞው የቶተንሃም ሙሳ ደምበላይ በ34 ዓመቱ ከቻይናው ክለብ ጉዋንዢ ሲቲ ጋር ያለውን ኮንትራት መጠናቀቁን ተከትሎ ከክለቡ ራሱን ማግለሉ መወሰኑ ተገለጸ። ከቻይናው ክለብ ጉዋንጉዚ ሲቲ የቀረበለትን የውል ማራዘሚያ ውድቅ በማድረግ ለቤተሰቦቹ ጊዜ ለመስጠት በማሰብ ጫማውን መስቀሉን ሙሳ ደምበላይም አያይዞ ገልጿል ማለት ነው። እንግዲህ በተለይ ብዙሃኖቻችን የምናውቀው ቶተንሃም ቤት ነው። እንግዲህ ይህ ተጫዋች በቶተንሃም ቤት እጅግ ድንቅ የሚባለን ጊዜ ነበረ ማሳለፍ የቻለው በአሰልጣኝ ሞሪዝነት። ሆኖም ግን ወደ ቻይናው ክለብ ጓንጉዚ ሲቲ ካመራ በኋላ እስከ 34 ዓመቱ መጫወት ችሎ ነበር። አሁን ላይ ግን ውል ማራዘሚያ ቢቀርብለትም ለቤተሰቡ ጊዜ በመስጠት እንዳለብኝ ብሎ በማመኑ አማካኝነት ጫማውን ለመስቀል መወሰኑም ተናግሯል። ከርት ዙማ ይቅርታ ጠይቋል። ፈረንሳዊ የዌስትሃም የመሃል ተከላካይ ከርት ዙማ ትላንትና ምሽት በተለቀቀው በሁለቱ ድመቶች ላይ ጥቃት ሲፈጽም የሚያሳይ ተንቀሳቃሽ ምስል ተጫዋቹን ለቅጣት እንደሚዳረገውም ይጠበቃል። የእንስሳት መብት ተሟጋጅና ክለቡ ዌስትሃም ያስቆጣው የከርት ዙማ ድርጊት ዙሪያ ፈረንሳዊ ተከላካይ በይፋ ድርጊቱን መጸጸቱን መግለጹ ይቅርታ ጠይቋል ማለት ነው። እንግዲህ ከሴት ልጅ ቀጥሎ ለእንስሳት ነው እንግዲህ ትልቅ ክብር የሚሰጠው በአውሮፓውያኖቹ ሀገር። ስለዚህ እንግዲህ የከርት ዙማ ጉዳይን በቀላሉ ይፋታል ተብሎ አይታሰብም። ምንም እንኳን ጥፋቱን ማመኑ ምርመራ ጊዜውን ያሳምንላቸዋል፣ እንግዲህ ያሳጥርላቸዋል እንጂ ከርት ዙማ ከቅጣት ያድነዋል ተብሎም አይታሰብም ማለት ነው። እንግዲህ ስለዚህ ከርት ዙማ ምን አይነት ቅጣት ይተላለፍበታል የሚለው ነው ከዚህ በኋላ ያለው ቀጣይ ውሳኔ እንጂ የማመንና ያለማመን ጉዳይ አይደለም። አምኖ ይቅርታን ጠይቋል ማለት ነው። የባርሴሎና ስታዲየም የስያሜ መብት ለመሸጥ ተቃርቧል። የካታሎኑ ክለብ ባርሴሎና ለቀጣዮቹ 3 ዓመታት የሚያቆይ አዲስ የማሊያ ላይና የስታዲየም ስያሜ መብት sponsorship ስምምነት ከስዊድኑ ድርጅት ጋር ለመፈራረም መቃረቡ ተገለጸ። ስፖቲፋይ ከተሰኘው የስዊድን ግዙፍ ዓለም አቀፍ የሙዚቃ መከታተያ ድረገጽ ጋር 280 ሚሊዮን ዩሮ የሚያወጣ የ sponsorship ስምምነት ባርሴሎና ለመፈራረም የመጨረሻው ምዕራፍ ላይ እንደደረሰም ተዘግቧል ማለት ነው። ስለዚህ ከዚህ በኋላ ምናልባት ለስፖቲፋይ የሚሸጥ ከሆነ ካምፕ ኑ የሚለውን የስታዲየሙን መጠሪያ የመሰረዝ መብትም ሆነ በዛው የማስቀጠል መብት ይኖራቸዋል ማለት ነው። ስለዚህ ለዚሁ ለስዊድኑ ግዙፍ ድርጅት መብቱ ይሆናል ማለት ነው፣ የባርሴሎናን ስታዲየም እንደፈለገው የማድረግ ስያሜውን ማለት ነው። ስለዚህ ከዚህ በኋላ ምናልባት ለካምፕ ኑ በሚለው ስያሜ ላናየው የሚችልበት እድል ይኖራል። የሳዲዮ ማኔ በጎ ተግባር ቀጥሏል። ሀገሩን ለትልቅ ክብር ያበቃው የመለያ ምት የማሸነፊያ ግብ ያስቆጠረው ሳዲዮ ማኔ በካሜሮን ቆይታው በጎ ተግባር መስራቱን ተዘገበ። ማኔ ከኬፕ ቨርዲ ጋር ሲጫወቱ ጉዳት አጋጥሞት ወደ ሆስፒታል ባቀናበት ወቅት ሴት ልጃቸው ለሕክምና ይዘውት የመጡት አነስተኛ ገቢ ያላቸው ቤተሰብ የቀዶ ጥገና የሚውለውን የሕክምና ወጪ በመሸፈን እገዛ እንዳደረገላቸውም ተገለጸ። እንግዲህ ሳዲዮ ማኔ እጅግ ሰብአዊነት በተሞላ መልኩ ግሩም ነገሮችን ነው የሚያከናውነው። ለራሱ even የሚይዘው ስልክ ራሱ ማየት እንችላለን። እንግዲህ እንደ ሌሎቹ ዘመናዊ ስልክን አይደለም የሚይዘው። እንግዲህ ስልኩ ላይ የተሰበረ ስልክን ሁላ ነበር የሚይዘው ሳዲዮ ማኔ። እንግዲህ ግን ለሀገሩ የሚያደርገው ድጋፍ፣ ለሌሎች ራሳቸውን አነስተኛ ገቢ ላላቸው ሰዎች የሚያደርገው ድጋፍ እጅግ እጅግ በጣም አስደናቂ ተግባርን ነው የሚያከናውነው። በዚህ በኩል እንግዲህ ሳዲዮ ማኔ ሊደነቅና ወደፊትም እንግዲህ ይህ ነገር እንዲቀጥልበት በጣም እጅግ የሆነ ድንቅ ስራን እየሰራ ነው የሚገኘው፣ ሊደነቅም ይገባል ማለት ነው። መሐመድ ሳላህ ለሊቨርፑል መቼ ጨዋታውን ያደርጋል? ከግብጽ ብሔራዊ ቡድን ጋር እስከ ፍጻሜው ድረስ የተጓዘው የፈርዖኖቹ ኮከብ መሐመድ ሳላህ ነገ ወደ መርሲሳይዱ ክለብ ሊቨርፑል መመለስ እንደሚፈልግም ተገለጸ። መሐመድ ሳላህ ሐሙስ ሊቨርፑል ከሌስተር ሲቲ ጋር በሚያደርገው የእንግሊዝ ፕሪሚየር ሊግ ጨዋታ ላይ የመሰለፍ ፍላጎት እንዳለውም መግለጹ ተናውቋል ማለት ነው። እንግዲህ አሰልጣኝ የርገን ክሎፕ በሰጡት አስተያየት መሐመድ ሳላህ የአፍሪካ ዋንጫን በመነጠቁ ለተከታታይ ሪከርድ በሆነ ስምንተኛ ጊዜ ለማንሳት ፍጻሜ ቢደርሱም ግን ደስ አለማለቱና በሱ አለማሳካቱ በመናደዱን አያይዘው ገልጸው ለመጪው ለሌስተር ሲቲው ጨዋታ ግን ለመድረስ ፍላጎት እንዳለውም እንደተናገረ ነው አሰልጣኝ የርገን ክሎፕ የተናገሩት። ማንቸስተር ሲቲ የቤንጃሚን ሜንዲ ማሊያ እንደሚቀይር አስታወቀ። የማንቸስተር ሲቲ አማካኝ ቤንጃሚን ሜንዲ በተደራረበበት የአስገድዶ መድፈርና የጾታዊ ትንኮሳ ቀርቦ ፍርድ ቤት በመመላለስ ላይ ይገኛል። ማንቸስተር ሲቲ ለደጋፊ ከዚህ ቀደም የቤንጃሚን ሜንዲ ስም ያረፈበትን ማሊያ ለገዙ ማሊያውን በሌላ ማሊያ እንደሚቀይርም አሳውቋል ማለት ነው። ይህ ነገር እንደ ሜሰን ግሪንውድ ሁሉ በቤንጃሚን ሜንዲ ላይም አሁን ከረጅም ጊዜ በኋላ ክለቡ ይፋ አድርጓል ማለት ነው። ቼልሲ ከተከላካዩ ጋር ሊለያይ ይችላል። ዴንማርካዊ የሰማያዊዎቹ ቼልሲ የመሃል ተከላካይ የሆነው አንድሬ ክሪስቴንሰን በውድድር ዓመቱ መጨረሻ ከቼልሲ ጋር ያለው ኮንትራት ይጠናቀቃል። ሰማያዊዎቹ የዴንማርካዊውን ኮንትራት ለማራዘም በተደጋጋሚ ያቀረቡትን የውል ማራዘሚያ ኮንትራት ውድቅ በማድረግ ወደ ስፔን ለማቅናት መወሰኑ ተገለጸ። አንድሬ ክሪስቴንሰን በአሁኑ ሰዓት ከካታሎኑ ክለብ ባርሴሎና ጋር ቅድመ ኮንትራት ለድርመሩ ነው የተገለጸው ማለት ነው። ስለዚህ ባርሴሎናዎች በጣም በአትሌቲኮ ጨዋታ ድንቅ የሚባል እንቅስቃሴን አሳይተውናል። አሁን ላይ ደግሞ ምናልባት የነ ፒኩዌ እንግዲህ ማርጀት ትንሽ ያሳሰባቸው ይሆናል ማለት ነው። ጄራርድ ፒኬ እድሜው እየገፋ ነው የመጣው። ምናልባት የእሱ ምትክ ለማድረግ ይመስላል ይህንን ዴንማርክ ተጫዋች አንድሬ ክሪስቴንሰን ከኮንትራት ነፃ ሊሆን የተቃረበውን አንድሬ ክሪስቴንሰን ቅድመ ኮንትራት ለማስፈረም ባርሴሎናዎች ንግግር መጀመራቸው የተዘገበው። ልምምድ ጀምሯል። የቼልሲው እንግሊዛዊ አጥቂ አማካኝ ማሰን ማውንት ትላንትና የሰማያዎቹ ስብስብ ለዓለም የክለቦች ዋንጫ ባደረገው ልምምድ ላይ በጉዳት ምክንያት ተሳትፎ አላደረገም ነበረ። ዛሬ ሜሰን ማውንት ቀለል ያለው ልምምዶችን ከሰማያዊ ስብስብ ጋር ማድረጉ ተገለጸ። በዩናይትድ አረብ ኤምሬት እየተዘጋጀ የሚገኘው ይህ የዓለም የክለቦች ሻምፒዮና ላይ የሚሳተፈው ብቸኛው የአውሮፓ ክለብ ሆኖ አሁን ላይ ቼልሲ እየተሳተፈ ነው የሚገኘው። ልምዳቸውም ጀምሯል። እንግዲህ አሁን ላይ የክለቡ ቁልፍ ተጫዋችና የአጥቂ የተከላካይ አማካኛቸው የሆነውን መሰን ማውንት ወደ ልምምድ መመለሱን ተዘገበ። ሀኪም ዚዬች ለሞሮኮ እንደማይጫወት አሳወቀ። የለንደኑ ክለብ ቼልሲ የመስመር ተጫዋች ሀኪም ዚዬች በአሰልጣኝ ሀቪድ ሃሊቮች ከካሜሮን የአፍሪካ ዋንጫ ስብስብ ውጪ መደረጉም የሚታወስ ነው። አሁን ይፋ በተደረገው መረጃ መሰረት ዚዬች በቀጣይ መለያ ለብሶ ዳግም እንደማይጫወትም ነው አያይዞ የገለጸው። እንግዲህ አለመጠራቱ ትንሽ ያስደሰተው አይመስልም ይህን ተጫዋች። ስለዚህ በዚህ ምክንያት ይመስላል እንግዲህ ለሞሮኮ ማሊያ ለብሶ ለመጫወት ያልፈለገ ወይም ደግሞ አልፈልግም ብሎ የተናገረው። ራንግኒክ ከሊንጋርድ ጋር ችግር እንደሌለባቸው ተናገሩ። የማንቸስተር ዩናይትድ ጊዜያዊ አሰልጣኝ ጀርመናዊው ራልፍ ራንግኒክ ከእንግሊዝ international የ29 ዓመቱ አጥቂ ጄሲ ሊንጋርድ ጋር ምንም አይነት ችግር እንደሌለባቸው አስታወቁ። እሱና በዓለም ዋንጫ የደቡብ አሜሪካ የማጣሪያ ጨዋታ ምክንያት ከቡድኑ ርቀው የነበሩት ኤዲሰን ካቫኒ በድጋሚ ለጨዋታ ዝግጁ መሆናቸውን አስታወቁ። ሁለቱ ተጫዋቾች ኦልትራፎርድ ባሳለፍነው አርብ በሜዳው ኦልትራፎርድ በኤፍኤ ካፕ አራተኛው ዙር በሻምፒዮንሺፑ ተሳታፊ ክሪስ ዋይልደር ሚድልስቦሮ በመለያ ምት ተረቶ ከውድድሩ ሲሰናበት መሰለፍ አለመቻላቸውም ይታወሳል። ዩናይትድ ዛሬ ምሽት በተርፍ ሙር በእንግሊዝ ፕሪሚየር ሊግ ከሜዳ ውጪ ወደ ተርፍ ሙር አቅንቶ ከሻንዳይቹ በርንሌይ ጋር ወሳኝ ጨዋታ እንደሚያደርግም ይታወቃል። ስለዚህ የዚህ ቡድን ስብስብ አካል መሆኑ ነው የተናገሩት። እንግዲህ ጄሲ ሊንጋርድ ጋር በተያያዘ ዜና ይህ ተጫዋች ከክለቡ ጋር በውድድር ዓመቱ መጨረሻ ከማንቸስተር ዩናይትድ ጋር ሊለያይ ኮንትራቱ ሲጠናቀቅ ከቀያዩ ሰይጣኖች ጋር እንደሚለያይ ይጠበቃል። ኒውካስትልና ዌስትሃም እንግሊዛዊ አጥቂ አማካኝ ፈላጊ ሆነው ቢቀርቡም ቶተንሃም የ29 ዓመቱን አማካኝ ግልጋሎት እንደሚያስፈልግም ነው የተገለጸው። ስለዚህ ይህን ተጫዋች ይህንን የአካዳሚ ውጤት የሆነውን ጄሲ ሊንጋርድን በነፃ ሊያጡት ተቃርቧል ማለት ነው። ማንቸስተር ዩናይትድ ይህን የ29 ዓመቱ እንግሊዛዊ ተጫዋች በ2022ቱ የዓለም ዋንጫ ላይ እንግሊዝን ወክሎ መጫወት ስለሚፈልግ በዚህም አማካኝነት በርከት ያለ መጫወቻ ጊዜን ወደሚያገኝበት ክለብ ማቅናትም ነው የሚፈልገው። ስለዚህ ማንቸስተር ዩናይትድ ቤት ግን ይህን እድል እየተነፈገው በመሆኑ አማካኝነት ነው ለመውጣት የተቃረበው። ፖል ፖግባን ወደሚመለከት ዜና ስገባ የመጨረሻ ዜና ነው። ፈረንሳይ አማካኝ ፖል ላቤሌ ፖግባ በማንቸስተር ዩናይትድ ኮንትራቱን እንደሚያራዝም ተደጋጋሚ ጥያቄ ቀረበለት እንደሆነም ይታወቃል። ፖል አሁን ላይ መወሰን እንደማይችልና ለመወሰን ጊዜው እንደሚያስፈልገውም የተለያዩ የመረጃ አውታሮች ማውጣታቸው ይታወሳል። ለማንቸስተር ዩናይትድ ቅርብ የሆነ የመረጃ ምንጭ ለሜን የሚሰራው ሳሙኤል ሉካረስትን በዘገባው እንዳስቀመጠው ከሆነ ፖል ፖግባ አሁን ላይ ማንቸስተር ዩናይትድ በክረምት የዝውውር መስኮት የመልቀቅ እድሉ ከፍተኛ እንደሆነም ዘግቧል። አያይዘው ማንቸስተር ዩናይትድ ከአሁን ፖል ክለቡን ለቆ የሚለቅ ከሆነ እሱን የሚተኩ አማካኞች ለማስፈረም እየገመገመ ሲሆን አመራሩም ፖል ፖግባን የሚተኩ አማካኞች ለማስፈረም የተለያዩ እቅዶችን አውጥቷል ሲል የሜን ጸሐፊው ሳሙኤል አያይዞ ዘግበዋል ማለት ነው። ስለዚህ ማንቸስተር ዩናይትዶችም በጣም አጣብቂኝ ውስጥ ገብቷል። ይህንን በአንድ ወቅት የ2017 ውዱ ፈራሚ የነበረውን ፖል ፖግባን የአካዳሚ ተጫዋቻቸውን በነፃ ለማጣት አሁን ላይ ተገደዋል ማለት ነው። አሁን ላይ በነፃ እንደሚያጡት አረጋግጠው ሌሎች ለሱ ምትክ የሚሆኑ ተጫዋቾችን እያፈላለጉ ነው የሚገኙት ማንቸስተር ዩናይትዶች። እንግዲህ ማን ፖል ፖግባን ይተኳል? ፖግባ ያልራዝም ይሆን አይታወቅም። የሚፈጠረው የትኛውስ ክለብ ያመራል? ሪያል ማድሪድ፣ ፒኤስጂ ወይስ ወደ ሌላኛው ክለብ የምናየው ይሆናል ማለት ነው። ወይ ባርሴሎናም ይህን ተጫዋች የሚፈልጓል። እንግዲህ በተለይ ኮንትራት ነፃ የሚሆኑ ተጫዋቾችን እያሳደደ የሚገኘው ባርሴሎናም በዚህ ሰዓት ማለት ነው። የአምና ፒኤስጂ ነበር፣ አሁን ላይ ባርሴሎና ሆኗል። በቀላሉ ይህን ተጫዋችም ይለቋል ተብሎ አይታሰብም ወደ ሌላ ክለብ እንዲሄድ ወይም ደግሞ ለሌሎች ፈላጊዎቹ ቀላል ተፎካካሪ ይሆናል ተብሎ አይታሰብም ባርሴሎና። ለዛሬ ያዘጋጁላችሁ ለቴ ስፖርት የመረጃዎች እነዚህን ይመስሉ ነበር። ሁላችሁም like፣ subscribe እና share ስለምታደርጉ ከልብ እያመሰገንኩኝ ሰላም።